ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። በዛሬ ትምህርታችን ይዤላችሁ የመጣሁትኝ ብዙ ጊዜ የምንጠቀማቸው የእንግሊዝኛ phrase ኦች ናቸው ማለት ነው። ማንበብና እንዲሁም ትርጉማቸውን በአማርኛ ከዚሁ ላይ እንደምታዩት በዝርዝር እየጻፍኩኝ ጽፌላችኋለሁ። በዝርዝር አንድ በአንድ እናያቸዋለን። እንዴት ደግሞ እንደምናነባቸው። አንዳንድ ልጆች መናገር የምትችሉ ትኖራላችሁ፣ ነገር ግን ለመጻፍ የሚከብዳችሁ፣ አንዳንድ ደግሞ መጻፍም ማንበብም የማትችሉ ትኖራላችሁ። ስለዚህ ሁለቱን ከዚህ ላይ እያስነበብኩኝ አንድ በአንድ እናያለን፣ ትርጉማቸው እንዲሁም እንዴት እንደሚነበቡ ማለት ነው። So ቤተሰቦች፣ አዳዲስ ከሆናችሁ subscribe በማድረግ ቻናላችን ቤተሰብ ይሁኑ። እንዲሁም like እና share ለሌሎች ለጓደኞቻችሁ ይጠቅማቸዋል ብላችሁ ለምታስቡት። Okay፣ ቪዲዮውን እስከ መጨረሻ በደንብ ተከታተሉ፣ በደንብ ይጠቅማችኋል። HELP ምን ይላል? Help, help። እሺ፣ ከዛ me, ME ME በአንድ ላይ ምንድን ነው የሚለው? Help me, help me። Okay፣ ምን ማለት ነው ትርጉሙ? እርዳኝ፣ እርዳኝ ወይም ደግሞ እርጅኝ ወይም እርዱኝ፣ ለወንድም ለሴትም እንዲሁም ደግሞ ለብዙ ሰዎች፣ ለሁለት እና ከዛ በላይ ሰዎች መጠቀም እንችላለን። ትርጉሙ በሁለት በሶስት አይነት ማየት እንችላለን ማለት ነው። ሁለተኛው ጋር ስንሄድ SHOW show, show ME ከላይኛው ጋር ተመሳሳይ ነው። Show me, show me። Okay፣ ምን ማለት ነው? አሳየኝ፣ አሳየኝ ወይም አሳይኝ። ሴቷንም show me ብንላት አሳይኝ እያልን ነው ማለት ነው። Okay፣ ቀጣይ ሶስተኛው TELL tell me, tell me, tell me እንላለን ብዙ ጊዜ። ምን ማለት ነው? ንገረኝ፣ ንገረኝ፣ ንገረኝ ወይም ንገሪኝ፣ ንገሩኝ መሆን ይችላል። ለሴት ለወንድም ለብዙ ሰውም መጠቀም እንችላለን ማለት ነው። Okay፣ ቀጣይ CALL call, call ME call me, call me ምን እያለን ነው? ደውልልኝ ወይም ደውይልኝ ወይም ደውሉልኝ ማለት ይቻላል ማለት ነው። TEACH teach, teach በአንድ ላይ teach me, teach me, teach me ምን ማለት ነው? አስተምረኝ፣ አስተምረኝ ወይም አስተምሪኝ መሆን ይችላል ማለት ነው። ከዛ ስድስተኛ FOLLOW ምን ይላል? Follow, follow, follow me, follow me, follow me ምን ማለት ነው? ተከተለኝ ወይም ተከተይኝ። ቅድም አንብበነዋል። Help her, help her, help her, her። አሁን ደግሞ ይሄኛው ያው her ማለት እሷን ስለሆነ አግዛት ወይም እርዳት ማለት ይሆናል። አግዛት ወይም እርዳት እያልን ነው ማለት ነው። Okay፣ ወደ ቀጣይ ስንሄድ okay፣ ስምንተኛ SHOW show, show her, show her, show her። ስለዚህ show her ይሄኛው show her ነው የሚለው ማለት ነው። እሷን ሴት ነች፣ እሷን አሳያት ነው። Show ማሳየት ነው። ስለዚህ አሳያት እያልን ነው ማለት ነው። ከዛ TELL ምን ይላል? Tell, tell። እዚህኛው ላይ ግን her የሚል ስላለ አሁንም ለሴት ነው። ንገራት ወይም ንገሪያት መሆን ይችላል። Okay፣ እዚህ ላይ የጻፍኳላችሁ በአማርኛው ለወንድ አድርጌ ነው፣ ግን በሴትም ለብዙም መጠቀም ትችላላችሁ። እዛ 10ኛ call ነው የሚለው አይደለ? ይሄ CALL call her። ልዩነቱ አሁን ይሄን አይተነዋል። Her የሚለው ነው ቅድም ልዩነቱ ማለት ነው። እዚህ ጋር me ከሆነ call me ካልነን ለእኔ ማለት ነው። Call me ካልነን ለእኔ ደውልልኝ ማለት ነው። ነገር ግን ከዚህ ጋር her ከሆነ ለእሷ ስለሆነ ደውልላት ለሴት ይሆናል ማለት ነው። ለሴት ይሆናል ማለት ነው። ደውልላት ወይም ደውይላት መሆን ይችላል። ግን የሚደወልላት ለእሷ ለሴት ነው ማለት ነው። ለወንድ መሆን አይችልም፣ ወይም ለብዙ መሆን አይችልም። ለእሷ ደውሉላት ወይም ደውይላት፣ ደውልላት መሆን ይችላል። ስለዚህ ልዩነቱ ከዚህ ጋር ነው ማለት ነው። Her የሚለው ነው። ከዛ ደግሞ teach her TEACH በአንድ ላይ teach her teach her ነው የሚለው። ይሄ ደግሞ አስተምራት ለሴት ነው። አስተምራት ማለት ነው። አስተምራት ወይም አስተምሪያት መሆን ይችላል። FOLLOW FOLLOW ምንድን ነው የሚለው? Follow her follow her follow her ምንድን ነው የሚለው? ለሴት ነው እዚህ ጋር her የሚለው። ስለዚህ ተከተላት ተከተላት ይሆናል ማለት ነው። እሺ ከዛ HELP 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 him help him። ይሄ ደግሞ him የሚለው ለእሱ ለወንድ ነው ማለት ነው። Help him ስንል ምንድነው? አግዘው ወይም እርዳው መሆን ይችላል። አግዘው ወይም እርዳው፣ አግዢው ወይም እርጂው ማለት ይቻላል። Okay ከዛ show him show him show him show him። ይሄስ ይህም ለወንድ ነው። Show ማለት ማሳየት ስለሆነ አሳየው አሳየው። ዋናው ነገር ከዚህ ጋር ትርጉም ልዩነት የሚያመጣው እዚህ ጋር ነው። ለሴት ለወንድ የሚለውን ወይም ደግሞ ለብዙ ሰው የሚለውን እዚህ ጋር ነው ልዩነት ያለ ማለት ነው። Okay ከዛ tell him TELL him ከላይ ስላነበብነው ብዬ ነው። Tell የሚለውን አንብበነዋል። Tell him ምንድነው? ለ him የሚለው ለወንድ ስለሆነ ንገረው ወይም ንገሪው መሆን ይችላል። ንገሪው። ከዛ CALL call him call him ምን ማለት ነው? ደውልለት ደውልለት ወይም ደውይለት። ከዛ TEACH teach him teach him ምን ማለት ነው? አስተምረው ወይም አስተምሪው መሆን ይችላል ማለት ነው። Okay 18ኛ ስንሄድ FOLLOW follow him follow him። ስለዚህ ምን ማለት ነው? ተከተለው ወይም ተከታዩ መሆን ይችላል። ከዛ help us help us us ናት ይችኛዋ US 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 ማለት እኛ የሚለውን ነው የሚገልጽልን። Help us ምን ማለት ነው? ለእኛ ማለት ነው። ለእኛ እርዳን ወይም አግዘን። Action ኑ ለማን ነው? ለእኛ ማለት ነው። እርዳን ወይም አግዘን ማለት ነው። ከዛ show us show us ምን ማለት ነው? አሳየን አሳየን ወይም አሳይን ይሆናል ማለት ነው። ከዛ tell us tell us tell us ማለት ንገረን ወይም ንገሪን ማለት ነው። ከዛ call us call us ስንል ደውልልን ደውልልን ወይም ደውይልን ደውሉልን መሆንም ይችላል። ደውሉልን። Okay ከዛ 23 teach us teach us teach us teach ማለት ማስተማር አይደለ? ስለዚህ አስተምረን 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 ወይም አስተምሪን አስተምሩን መሆን ይችላል። Okay ወደ ቀጣይ ስንሄድ 24ኛ።
Follow us, follow us ምን ማለት ነው? ተከተለን ወይም ተከተይን ወይም ተከተሉን፣ ተከተሉን መሆን ይችላል። Follow us። ከዛ help them, help them, help them ምንድን ማለት ነው? Help ማለት ማገዝ ወይም መርዳት አይደል? እርዳቸው፣ እርዳቸው ወይም እርጃቸው፣ እርዷቸው መሆን ይችላል። ይሄኛው them ማለት ያው እነሱን ነው የሚገልጸው ማለት ነው። Help them። ከዛ show them, show them ምን ማለት ነው? Show ማሳየት ስለሆነ አሁንም አሳያቸው፣ አሳያቸው። ከዛ tell them, tell them ምን ማለት ነው? ንገራቸው፣ ንገራቸው ወይም ንገሪያቸው። እሺ፣ 28ኛው call them, call them። Call መደወል አይደለ? ስለዚህ ደውልላቸው፣ ደውይላቸው ወይም ደውሉላቸው መሆን ይችላል። ከዛ 29ኛው teach them, teach them። Teach ምንድነው? ማስተማር ነው አይደለ? ስለዚህ አስተምራቸው፣ አስተምራቸው ይሆናል ማለት ነው። Okay፣ መጨረሻው ይሄኛው ምንድን ነው የሚለው? አሁን ያው ከላይ ያየናቸው ስለሆኑ ነው፣ ተደጋጋሚነት ነው ያላቸው። ስለዚህ follow them, follow them, FOLLW, FOLLOW, follow them ምን ማለት ነው? ተከተላቸው ወይም ተከተያቸው መሆን ይችላል ማለት ነው። Okay ቤተሰቦች፣ ጥሩ ነገር እንደጨበጣችሁ ተስፋ አደርጋለሁ። ቪዲዮን ያቆማችሁ ወይም የመላለሳችሁ ያልገባችሁ ነገር ካለ ወይም ያወዛገባችሁ ማየት ይኖርባችኋል። በደብተራችሁ ብትጽፏቸው በጣም ቆንጆ ነው፣ አይረሴነትን ይፈጥርላችኋል። ከእናንተ ደግሞ ሀሳብ አስተያየት እፈልጋለሁ በ comment። በዚህ መንገድ ቢሰራልን ወይም ደግሞ የሚከብደን ይሄንን የምትሉት ካለ comment ላይ አሳውቁኝ። በቀጣይ በሌላ ቪዲዮ እስከምመለስ መልካም ጊዜ። Bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።